ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን በድጋሚ ለስድስተኛ ጊዜ በኢትዮጵያውያን ማህበር በቶሮንቶና አካባቢ ባለው situation ሁሉንም አስመልክቶ ቃለ መጠይቅ እናደርጋለን። እንግዲህ የኢትዮጵያ ማህበር በቶሮንቶ ከተመሰረተ 37 ዓመቱ ነው። በ37 ዓመት ውስጥ ምን ሰራ፣ ወዴት ሄደ፣ እንዴት ሄደ? በአሁኑ ሰዓት ብርሃን ቴሌቪዥን ይህንን ጉዳይ በመከታተል ላይ ይገኛል። ታዲያ ይህ ፕሮግራም ለስድስተኛ ጊዜ ይዘንላችሁ ቀርበናል። ሁለት እንግዶች አሉ። ሁለቱም እንግዶቼ በቅድሚያ እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁ። መቼም community ውስጥ የታወቃችሁ ናችሁ ሁለታችሁ፣ ግን ራሳችሁን እስቲ አስተዋውቁ። ዳኒ መጀመሪያ እስቲ ማን ልበል አንተ?
አቶ ዳንኤል መርጊያ እባላለሁኝ። እዚሁ በቶሮንቶ ከተማ ውስጥ ነዋሪ ነኝ። 28 ዓመት አልፎኛል። Community ውስጥ ይህንን ያህል ጊዜም ሳሳልፍ በብዙ ነገር የምሳተፍ ስለሆንኩኝ መቼም የብዙ ነገር መረጃም ማስረጃም አለኝ። ቤቴ ነው፣ አገሬ ነው፣ ከተማዬ ነው፣ የኔ ነው ብዬ ያለሁበት ህብረተሰብ ስለሆነ ምንጊዜም በክፉም በደጉም ያለሁኝ ነኝ። የምኮራበትም community ነው። በብዙ ነገር በሀዘንም በደስታም በተለያየ ነገር የነቃ ተሳትፎ ያለው ህዝብ ነው እና የምኮራበት ከተማ ነው።
አመሰግናለሁ። አቶ ፈለቀ ምን ትላለህ? እስቲ ራስን አስተዋውቀን አንተ።
አቶ ፈለቀ ተስፋዬ እባላለሁኝ። በቶሮንቶ ከተማ ላለፉት 27 ዓመታት ኖሬያለሁ። እንደ አቶ ዳንኤል በአቅሜ በተቻለኝ በሰዓቴ እንዲሁም በትርፍ ጊዜ አንዳንድ volunteer ስራዎች እሰራለሁኝ። አሁንም ኢትዮጵያ community ን በሚመለከት ከዚህ በፊትም volunteer ስራዎች ሰርቻለሁ። ግን አሁን ደግሞ ሙሉ ተሳትፎ አሳይቼ ቤቱን ለማስተካከል ጥሩ ደረጃ ለማድረስ የተቻለኝን ጥረት አደርጋለሁ ብዬ ተነስቻለሁ።
በጣም ጥሩ። ሁለታችሁንም ከልብ አመሰግናለሁ። ምክንያቱም የኢትዮጵያውያን ማህበር በቶሮንቶና አካባቢ በኢትዮጵያኖች የተመሰረተ ነው። ታዲያ ትንሽ ድክመትን አሳይቷል በሚል በአካባቢ ብዙ ጥያቄዎችም ለሚዲያ እየቀረበ ነው። እናንተው ደግሞ በዚህ አጋጣሚ መጥታችሁ ለዚህ ለ community በማሰብ concern፣ በዚህ ሀገር ቋንቋ concern በመሆን community ያችንን እንቀይር አብረን እንሁን ብላችሁ ዛሬ ለብርሃን ቴሌቪዥን ቃለ መጠየቅ እንግዲህ ስቱዲዮ ውስጥ ተገናኝተናል። አመሰግናለሁ። እስቲ ዳኒ ከአንተ ልጀምርና እንደው ትንሽ እንደ ወደ hard talk ም ልናደርገው እንችላለን። እንግዲህ አንተ እዚህ ሀገር ነዋሪ ነህ። ከ community ምንም የምትፈልገው ነገር የለም። Community ው ለምን አስፈለገ?
Community ው በመጀመሪያ ነገር የተሰበሰብነው እዚህ ያለነው በሙሉ ኢትዮጵያኖች የሚሰበስበን አንድ ድርጅት ያስፈልጋል። የእኛነት መገለጫ መሆን አለበት። ከዚህ በፊት ባለፈው 37 ዓመት ይሄ ማህበር ከተሰራ ጀምሮ፣ ከተገነባ ጀምሮ አንዴ ከፍ አንዴ ዝቅ፣ አንዴ ውጣ አንዴ ውረድ እያጋጠመው ብዙ ነገሮችን እያሳለፈ ጥሩ ነገርም እየሰራ አንዳንድ ጊዜም እንደዚሁ በዝምታ እያለፈ እዚህ ደረጃ ደርሷል። የ community ው አስፈላጊነት ራሱ መለያው የመጡትን resettlement ለማድረግ፣ ችግር ላይ የወደቁትን ሰዎች ተደራሽነት፣ የ family crisis፣ የልጆች ችግር፣ የባልና ሚስት፣ አዛውንቶች፣ የብዙ ነገር አለ። ይሄንን ስል አዲስ የመጣችሁና የማታውቁ ሰዎች ካላችሁ በ community ው ብርታት የተገኙ ብዙ ነገሮች ነበሩ። የህብረት ህንፃንም ጭምር ማስታወስ ስላለብኝ ነው። አሁንም ብዙ እርዳታ ይፈልጋል። በዚህ community including የኔ ቤተሰብ ተጠቃሚ ነው። የኔ እናት ቸግሯት ይሄ ማህበር ቆሞላት መብቷን አስከብራለች። የማውቃቸውም ሰዎች። ስለዚህ የ community ው መኖር በጣም አስፈላጊ ነው።
ፈለቀ ምን ትላለህ? እስቲ community ለአንተ ምንድን ነው? እንግዲህ አንተ ቤተሰብ አለ፣ ስራ አለ፣ የካናዳ ዜጋ ነህ። እንደው community ለአንተ ምን ይጠቅምሃል? ወይንም ደግሞ ለ community ዛሬ እንደዚህ ኃላፊነት ወስደህ ራስህን ወደዚህ community ለምን መጣህ ብለህ ብትጠየቅ ምን ትመልሳለህ? ምክንያቱም ይሄ በጣም አስፈላጊ ጥያቄ ነው። አንዳንድ ጊዜ አልፈን መሄድ አለብን ከራሳችን። ራስህን ይዘህ መቀመጥ ትችላለህ። ግን ለምንድን ነው ይሄ ነገር ልታደርግ እንደው የተነሳሳኸው? ምናልባት ቤተሰብም ሊጠይቅህ ስለሚችል ነው።
ይኸውልህ እንግዲህ አቶ ብርሃኑ፣ ትልቁ ችግራችን ምንድን ነው? እኔ ለእኔ የምትለዋ ቃል ትልቋ ችግራችን እሷ ናት። እኔ ኢትዮጵያ community ምን ያደርግልኛል ሳይሆን እኔ ለኢትዮጵያ community ምን አደርጋለሁ ከሚለው እንነሳ። አንድ ሁለተኛ ነገር እኛ በሰውነታችን as a human being short memory ያለን ሰዎች ነን።
በጣም የተወሰነው ኢትዮጵያዊ ምናልባት አውሮፕላን ትኬት ቆርጦ ካናዳ ፒርሰን መጥቶ ይሆናል። ግን ብዙዎቻችን በስደት ዓለም ውስጥ ነው ያለፍነው። እኛ በስደት ዓለም ውስጥ አልፈን እዚህ መተን ኑሯችን ከተስተካከለ በኋላ እኛ የተውናቸው ወንድሞችና እህቶቻችን በየዓለሙ ይሰቃያሉ። ብዙ community ዎች አይተን እንደሆነ እዚህ ሀገር 5 ለ1 የሚል ስፖንሰር አለ። አምስት ሰዎች አንድ ላይ ሆነው አንድ ሰው ስፖንሰር ያደርጋሉ። Government match ያደርግላቸዋል፣ ያመጧቸዋል። የተለያዩ incident ኦች ይፈጠራሉ። ባለፈው በሳውዲ የተፈጠረው፣ አሁን በሊቢያ የተፈጠረው ችግር strong የሆነ የኢትዮጵያ community ቢኖረን ኖሮ እንደዚህ አይነት proposal ለ government ማስገባት እንችላለን። Volunteer ኢትዮጵያኖች አሁን ማን ይሙት አንተ ኢትዮጵያ community ከአምስት ሰዎች ጋር አስተባብሬ አንድ የተጎዳ ኢትዮጵያዊ ከሊቢያ ላስመጣ ቢልህ እምቢ አትልም። እና የኢትዮጵያ community ዋናው ዓላማው አንዱ እነዚህ በውጭ የሚጎዱትን ሰዎች solution መፍጠር ነው። ሲበደሉ ድምጻችንን ማሰማት ነው። የእነሱ ድምጽ መሰማት ስላልቻለ ስለታፈነ የእነሱን ድምጽ እዚህ ማሰማት አለብን። ሁለተኛው የኢትዮጵያ community ጥቅሙ ምንድነው? እዚህ ከተማ ውስጥ I don't know አንተ እንዴት እንደምታስታውሰው አላውቅም፣ ግን እኔ መጀመሪያ ላይ ስመጣ ስራ እንደ መጀመሪያ እንደጀመርኩኝ ባንክ account መክፈት አለብህ ሲሉኝ ደፍሪና ኪንግ አካባቢ በምኖረው ባንክ ሞንትሪያል ሄጄ account መክፈት ፈልጋለሁ ስላቸው ሁለት አይነት መታወቂያ ምናምን አሉ። እኔ በዛ ሰዓት ፖሊስ ቢይዘኝ መታወቂያ የማሳየው ፓስፖርት እንኳን የለኝም። ስመጣም በቀይ መስቀል ፓስፖርት ነው የመጣሁት። እሱን ደግሞ ኤርፖርት አስረክባል። ስለዚህ literally መታወቂያ የለኝም ማለት ነው። በዛ ሰዓት ወንድ ዘመዶች ስለነበሩኝ መንገዱን አሳዩኝ። አንድ የመጣ ሰው እዚህ ሀገር ዘመድ ከሌለው ያንን እንዴት ነው የሚፈልገው? ባንክ account መክፈት፣ driving license ማውጣት፣ simple ነገሮች፣ basic የሆኑ ነገሮች ለአዲስ መጪዎች እንዴት ነው የምናደርገው? አዛውንቶች አሉ፣ በትክክል ቤታቸውን ካላስተካከሉ፣ ጡረታ በሚወጡበት ሰዓት፣ በሚታመሙበት ሰዓት different agency ዎች አሉ ይሄንን የሚያስተናግዱ፣ አዛውንቶችን የሚያስተናግዱ። እነሱን ኤጀንሲዎች ላላወቀ ሰው ኢትዮጵያ community navigate ማድረጉን ማሳየት አለበት። የ mental ህመም ያለባቸው ኢትዮጵያኖች፣ በኤችአይቪ የተያዙ አበሾች፣ እነሱ የተለያዩ የ medical agency ዎችን እንዴት አድርገው navigate አድርገው እንደሚገቡ ካልቻሉ ኢትዮጵያ community እዛ ሆኖ support ማድረግ አለበት። ይሄ ሁሉም ነገር ነው ኢትዮጵያ community የሚሰራው። ምን ይሰራል፣ ምን እየሰራ ነው ሌላ ነገር ነው። ምን መስራት አለበት ሌላ ነገር ነው። እነዚህን ነገሮች ሁሉ ለመስራት ኢትዮጵያ community የኛ involvement ያስፈልገዋል። የተወሰኑ ሰዎች ኢትዮጵያ community ቢለፉ ቢጥሩ የትም አይደርስም። ስለዚህ የእያንዳንዳችን ተሳትፎ እኔን ጨምሮ ማለት ነው ያስፈልጋል።
በጣም ጥሩ ተመልካቾቻችን፣ እንግዲህ በዚህ በኢትዮጵያ community ጉዳይ ላይ ስንነጋገር ሰሞኑን የደረሱን አዳዲስ ሪፖርቶች አሉ። በወር በትንሹ ከ8 ሰው በላይ እዚህ ቶሮንቶ ከተማ በኢትዮጵያ አየር መንገድ በቀጥታ መጥቶ እዚህ ያርፋል። ያውም በስደተኝነት ቤተሰቦች ልጆች ይዘው ነው የሚመጡት እና አንድ community ከሌለ እንግዲህ እነዚህን ሰዎች እንዴት አድርገን serve እንደምናደርጋቸው፣ እንዴት አድርገን እንደምንረዳቸው ያው ለእናንተ ተወዋለሁ። ስለዚህ ባለፈው November ውስጥ የኢትዮጵያ ማህበር በቶሮንቶና አካባቢ የ fundraising እና በዛ ወር ደግሞ በ26 የምርጫ ስብሰባ ተደርጎ ነበረ። የ community ምርጫ ተደርጎ ነበር። የቦርድ ምርጫ ተደርጎ ነበር። ያን አስመልክቶ ከሁለቱ ጓደኞቼ ጋር፣ የቶሮንቶ ነዋሪዎች ጋር፣ ከዳኒና ከፈለቀ ጋር አጭር ቃለመጠይቅ እያደረግን ነው ያለ ነው። እንደው ዳኒ ቀጥታ ወደ ስብሰባው ልውሰድህና ስብሰባው ላይ ትንሽ የተዘበራረቀ ነገር ይታይ ነበረ። እንደው ለህዝቡ ለነዋሪው እንደው ምን ትላለህ? በአጠቃላይ ስለ ስብሰባው የመጀመሪያ ጥያቄ ይሆናል።
ብርሃን፣ ይህንን እድል ይህን ጥያቄን በማንሳት ተገቢ ነው። በመጀመሪያ ይሄ ስብሰባ ከመደረጉ በፊት ሁለት ሶስት ጊዜ ደጋግመን ጠይቀን ነበረ። ለዚህ ምላሽ የተሰጠን ደብዳቤውም እጃችን ላይ አለ። ስምን መጥቀስ ካስፈለገ አቶ ጳውሎስ የሚባሉት የባለአደራና የህንፃውና የ advisory ኮሚቴ ባለ 3 ገጽ ደብዳቤ ይዘው መጥተው ሰጥተውናል። የጠየቅነው ጥያቄ የምርጫው ጊዜ ይራዘም፣ የምርጫው ጊዜ ይራዘምና የኢትዮጵያ ማህበር በእርግጠኝነት አለኝ የሚለው አባል 50 አይሞላም እና እንዴት ነው 5-6 ሺህ ጠንካራ ደጋፊ ባለበት፣ 50 ሺህ ነዋሪ ባለበት፣ 4-5 ሺህ ጠንካራ ደጋፊ ባለበት ውስጥ እንነጋገርና ብዙ ሰዎች የተናደዱ፣ የተበሳጩ ወይንም በአንዳንድ በ community ው ደርገር የራቁ ሰዎች፣ ይሄ ምንም ግንኙነት የለውም ከቦርድ ጋራ፣ በተለያየ reason የራቁ ሰዎች በዚህ ምርጫ፣ ባለፈው ምርጫ፣ በወዲያኛው 5-6 ዓመት በፊት የቀሩ ሰዎች የሌሎቹን የምንነጋገርና ይቅር ተባብለን ሁሉም ይምጣና ጠንካራ community እናደርግ፣ at least 200 አባል ያለው ሰው ይሄንን ነገር እንነጋገርበት ብለን በሰዓቱ የቦርድ አባላት ለሆኑት ልከን ነበረ።
ዳኒ፣ ከዛ በፊት አንድ ሁለት ስብሰባ አድርጋችሁ ነበር። ኢትዮጵያውያኖች በላሊበላ ዳንፎርዝ በሚገኘው የኢትዮጵያ community ቦርዶችንም ጋብዛችሁ እንደነበረ እኛም ዘግበናል።
እሱን አዎ። አዎ።
ለምን ይመስላል accept ያላደረጉት መምጣትና አብሮ መስራት?
እንግዲህ እሱኑ ነው ለእሱ ምላሽ የተሰጠን። ኑና ስሩ ብለን ብንል አንደኛ confront ልንደራረግ እንችላለን ቢሉ በቅንነት ከታሰበ የጠየቅነው የኢትዮጵያ ማህበር ጉዳይ በሚመለከት ነው። እኛ ይሄንን ተሰምቶናል፣ ልባችን ውስጥ ይሄ አለ። ይሄ community ከዚህ ተነስቶ ተሻሽሎ ብዙ ደጋፊ ብዙ ሰራተኛ አለውና ቅንነትን በተመለከተ እንሰራለን እናስባለን ብለን ካልን ኑና እንነጋገር፣ ይሄን ምርጫ ቸኩላችሁ አታድርጉ፣ የተለያዩ ሰዎችን እናነጋግር፣ አባላቶችን እናብዛ፣ በአደራ እናቆየዋል። ለዚህ መልስ የተሰጠን በሶስት ደብዳቤ የተጻፈ ነው። በእጄ ላይ ያለ መረጃ የሌለኝን ነገር በምንም አይነት ነገር ላነሳም ልወያይበትም አልፈልግም። ገጽ በገጽ የምንወያይበትም ቀን ይመጣል። ካስፈለገም ነጥብ ነጥቡን አንስቼ ማለፍ እችላለሁ። ምንም ባለመስራታችን ያስቆጫል። በቤት ጉዳይ ግዢ ተወጥረን በምን በምን እንደዚህ ሆነን ምንም ስራ ባለመስራታችን ምንም የሚያስደንቅ ነገር የለም፣ አያስደንቅም የሚል ደብዳቤ ነው የተሰጠኝ። ይሄን ከሚያህል ድርጅት እንደዚህ አይነት መልስ ነው የተሰጠኝ። እንዴ ኑና እንወያይ ነው እንጂ ያልነው ያንንማ ስራ እንዳልተሰራ እናውቃለን። እናንተም ካመናችሁ እንግዲያው change ለውጥ ያስፈልጋል። የተሻለ functional የሆነ community እንዲኖረን እንነጋገር፣ እንወያይ ነው ያልነው። የተሰጠኝ መልስ ግን በሶስት ገጽ ያ ነው። ለምን መምጣት እንዳልፈለጉ ራሳቸው መልሱን ይስጡልኝ።
ተመልካቾቻችን፣ በተደጋጋሚ ብርሃን ቴሌቪዥን የኢትዮጵያ ማህበር በቶሮንቶና አካባቢ ተወካዮችንም ጋብዟል እና አሁንም በዚህ አጋጣሚ ጋብዛል። የኢትዮጵያ community አሁንም እንናገራለን፣ የኢትዮጵያውያኖች ነው። በተለይ አዲስ የሚመጡ በኢትዮጵያ መንግስት ወይ ደግሞ በተለያየ ምክንያት ተሰደው ከሀገር ወጥተው የሚኖሩ ኢትዮጵያኖች በዚህ በካናዳ በቶሮንቶ ከተማ ሲመጡ እኛ ተቀብለን ኢትዮጵያዊነታቸውን እንደያዙ፣ ባህላቸውን እና ሃይማኖታቸውን እንደያዙ እንዲቀጥሉ ነው እንግዲህ እርዳታ የሚደረገው። ሁሉም ሰው voluntary ነው ከእኔ ጀምሮ። ነገር ግን እንደው ትንሽ ማስታወስ እፈልጋለሁ። ዛሬ ኢትዮጵያውያኖች በሊቢያ በባርነት በመሸጥ ላይ ይገኛሉ። ይሄንንም እንድታስቡበትና በ12 ሰላማዊ ሰልፍ አለ ዳንዳስ ስኩዌር ከ3 ሰዓት PM ጀምሮ ብቅ እንድትሉ የአሁን የፊታችን ማክሰኞ መሆኑ ነው። አመሰግናለሁ። ወደዚህ ልመለስና አቶ ፈለቀ አመሰግናለሁ። አንተ በተለይ በኢትዮጵያ ማህበር በቶሮንቶና አካባቢ በቦርድም አገልግለህ በአንድ ወቅት resign አድርገሃል።
አርምሃለሁ። በቦርድ ሳይሆን በአስመራጭ ኮሚቴነት አገልግዬ በ2014 election ላይ ተመርጬ ነበረ። Resign ያደረኩበት ምክንያት በ constitution ኑ አስመራጭ ኮሚቴ ውስጥ የሰራ ሰው conflict of interest አለበት። የእሷን አለማጤን መሰለኝ እኔን nomination ውስጥ የከተተኝ እና የተመረጥኩት እና ሕሊና እያወቀ ገብቼ ማገልገሉ ጥሩ አይደለም ለእኔ። ምክንያቱም አስመራጭ ኮሚቴ በነበርኩበት ሰዓት የሰዎች ስም ተሰጥቶን ይሰራሉ አይሰሩም እያልን የጣልናቸው አሉ፣ የከተትናቸው አሉ። እና እኔ እሱን ሁሉ ካደረግኩ በኋላ እኔ እንደገና nomination ውስጥ ገብቼ መመረጡ ትክክልም አይደለም፣ ሕሊና የማይፈቅድልኝም። እሷ ናት እንግዲህ ጥያቄህን ወደ ጥያቄ እመለሳለሁኝ።
ወደ ጥያቄ እመለሳለሁ። ይሄ በጣም የሚገርም ጉዳይ ነው። ይሄ resign ን በተመለከተ፣ ትቶ መሄድን በተመለከተ በተደጋጋሚ የሚደረግ ነው እዛ community ውስጥ እና ግራ በሚገባ ፈልገው ተመርጠው አገልግሎት ላይ እየሰጡ ነበር፣ እየሰጡ የነበሩ ሰዎች ለምሳሌ አቶ ወሰን፣ ዶክተር አበበ ግርማ፣ ደረጀ ጎሹ፣ በሙሉ community ውስጥ ነበሩ፣ ወይም ደግሞ ለሚዲያም አልተናገሩም በምን ምክንያት ትተው ሮጡ እንደወጡ።
ደረጀ ጎሹ፣ አቶ ደረጀ ጎሹ።
እነዚህ ሰዎች እዚህ ካናዳ ውስጥ ረጅም ዓመት የተቀመጡ ሕግ የሚያውቁ ሰዎች ናቸው፣ እናውቃለን። የምንሰማው rumor ሌላ ነው። ነገር ግን እነሱ ወጥተው እስካልተናገሩ ድረስ ያንን ነገር እኛ ለቴሌቪዥን ማቅረብ አንችልም። ስለዚህ አሁን እንግዲህ አንተ ተውከው፣ ከዛ በኋላ ደግሞ ተመልሰህ መጣ። አሁን ቅርብ ቀን አንድ 3 ወር 4 ወር በኋላ ኃይለኛ እንቅስቃሴ አለ በቶሮንቶ አካባቢ። እኛም push እያደረግን ነው። ወጣቱ፣ አዛውንቱ፣ ሁሉም የኢትዮጵያ community member እንዲሆን። ነገር ግን community አካባቢ ችግር እንዳለ ይታወቃል። ለምሳሌ አንድ የኦሮሞ community ልጅ ኢትዮጵያዊ መሆኑን ያመነ አምጥቼ አስመዝግቤው እስካሁን ለምሳሌ አልተጠራም። ዳኒም መቼም አንተ ጋም እንደዚህ አይነት ሪፖርቶች አሉ።
በጊዜው ፕሬዚዳንት የነበሩት ሰው አምነዋል። 22 አባል 24 የኔንም ጨምሮ ምንም መልስ አልተሰጠንም። ወይ ተቀብለናችኋል፣ አልተቀበልናችሁም፣ ወይንም የሚቀጥለው ቦርድ ያለ የሚል ተደውሎ የመጣ ነገር የለም። በስብሰባውም ላይ አፍ አውጥቼ ጠይቄያለሁ። አሁን ድረስ የመጣ ነገር የለም። መመዘኛውም እንደሆነ አልገባኝም።
ከመጀመሪያ ማሳወቅ ያለው እኔ እዛ የቆምኩበት ዋናው ዓላማዬ እዚህ ላለ community ይህንን ቤት እንዴት ነው የምናስተካክለው የሚል ነው እንጂ ሌላ ምንም ነገር ዓላማ የለኝም። አንተ ጥያቄዎች ላይ የተለያዩ አባሎች፣ የቦርድ አባሎች volunteer ሆነው ገብተው resign አድርገው ይወጣሉ እና ምክንያቱን አናውቅም ብለሃል። As an organization ኢትዮጵያ community transparent አይደለም። የሚሰራውን ነገር ምን እንደሆነ አታውቅም። እንኳን እነሱ ፊት ለፊት ሊያቀርቡት አይደለም አንተ ጥያቄ ጠይቀህ መልስ አታገኝም። እና የዛ የ transparent issue solve ማድረግ አለባቸው። አንድ እሱ ነው። ሁለተኛ ነገር constitution ኑ በየጊዜው amend የሆነ 2016 ድረስ መጥቷል ማለት ነው። አንዳንድ ጊዜ amendment ጥሩ ነው፣ ነገሮችን more smooth እንዲሆን ያደርጋል። አንዳንዴ ደግሞ amendment destruction ይፈጥራል። አሁን perfect example እሰጥሃለሁ። በ2014፣ ከ2009 ወደ 2014 election ሲደረግ 2014 ላይ በቂ nomination አልተገኘም ተብሎ amend ከተደረገው ነገር አንዱ የ board members አባላት ቁጥር ነው። ከ13 9 እንዲሆን ተደረገ ማለት ነው። ያ out of necessity ነው። ሰው ተመራጭነት ሰው ስለጠፋ ነው።
13 9።
ከ13 9 ሆነ።
45,000 ኢትዮጵያዊ በዚህ በቶሮንቶና አካባቢ እየኖረ ነው። እንግዲህ
አዎ፣ እንግዲህ እሱ ሌላ አነጋጋሪ ነጥብ ነው። ግን ከ13 9 ሲያወርዱት የዛው part of that election እንትን procedure አንደኛው የ board member ቁጥር ሲሆን ሁለተኛው ላይ ደግሞ የሚያስቀምጠው ከ board member ስንት ሰው ቢወጣ የቦርዱ የተረፉት board member ፕሬዚዳንቷን ጨምሮ appoint ማድረግ ስንት ይችላሉ ነው የሚለው ነው። እንግዲህ 13 በነበረ ጊዜ እስከ አራት ሰው ድረስ resign ቢያደርግ ፕሬዚዳንቷ ወይም ፕሬዚዳንቱ appoint ማድረግ ይችላል members ማለት ነው without going to election። ከ13 ወደ 9 ስታወርድ በ amendment አራት ሰው ሲወጣ nominate ማድረግ ይቻላል ከተባለ፣ appoint ማድረግ ይቻላል ከተባለ ያን የ board members እንትን አሳጣው። ህዝብ ነው የመረጠው ወይንስ ራሳቸውን appoint የተደረጉት የሚለውን ነገር ያመጣ። ምክንያቱም ከዘጠኝ ሰው አራት ሰው ከመረጥክ አምስቱ ነው ህዝብ የመረጠው ማለት ነው። እንግዲህ አሁን ወዴት ያደርሰናል መሰለህ? ወደዚህኛው election ያደርሰናል። ስለዚህ በ constitution ኑ መሰረት አምስት ሰው ምርጫውን ጊዜውን ጨርሶ ይቀርና ይወጣና አራት ሰው ደግሞ ለ2 ዓመት እነዚህ የሚመጡትን ተመራጮች ያለማምዳል ይላል constitution ኑ። Okay፣ እንግዲህ እንደዛ ከሆነ አራት ያልተመረጠ አባል አለን already፣ አምስት መርጠን እናስገባ ነው የተባለው። እንግዲህ የምርጫው ቀን አስመራጭ ኮሚቴ ምክንያቱም በማላውቀው ሁኔታ አምስት ሰው ይዞ መጣ።
አሁን November
November 26። እንግዲህ እኔ አላቅም ሌላ ሰው እንዴት define እንደሚያደርገው። እኔ እስከማውቀው ድረስ Oxford Dictionary ምርጫ define ሲያደርገው nominate የተደረገው ሰው number ከሚመረጠው ሰው number መብለጥ አለበት። ምክንያቱም choice ይኖራል ማለት ነው።
Only place choice የማይኖር mostly አፍሪካ ውስጥ ነው። እዚህ ደግሞ 30 ዓመት በላይ ስትኖር የመጀመሪያ የምትለምደው ነገር ቢኖር ምንድን ነው? ዲሞክራሲ ነው። 3 ዓመትህን ጠጥተህ citizenship ሲሰጥ የመጀመሪያ መብት ምንድን ነው? መምረጥ ነው። ለምርጫ ስትሄድ የሰው ስሞች ተደርድሮ ነው የምታየው። ከዛ ውስጥ ነው የምትመርጠው። የ November 26 ምርጫ አምስት ሰው ለመምረጥ አምስት ሰው ይዘው መጡ። አስመራጭ ኮሚቴው ነው ማለት ነው።
አስመራጭ ኮሚቴውም እነሱ ናቸው።
አስመራጭ ኮሚቴው በ constitution ኑ መሰረት ምንድነው? ሶስት ከ members at large ማለት እንደኔና እንዳንተ ማለት ነው። ከዛ በኋላ ደግሞ አንድ የ board member የሚወጣ፣ ከዛ በኋላ ደግሞ አንድ board member executive director ነው አምስተኛው encompass የሚያደርገው። Executive director ስለሌለን አሁን በሱ ቦታ ያስቀመጡት ወይዘሪት ስሟን አደይ ናት represent ያደረገችው ማለት ነው። እና እንግዲህ እነሱ ሰዎች ናቸው ማለት ነው በአቶ ንጉሴ ማለት vice president ኡ በመመራት የ nomination ኑን ስም compile ያደረጉት። እና ወደ ምርጫው ስንመለስ አምስት ሰው ይዘው መጡ ማለት ነው። አምስት ሰው አምጥተው ምረጡ ነው። የጎደለው አምስት ሰው ነው። የሚመረጠው አምስት ሰው ነው። Nominate የተደረገው አምስት ሰው ነው። አንድ ሰው qualification ኑን አሟልቷል በ nomination ኑ board መሰረት፣ ግን በጊዜው ሊገኝ ባለመቻሉ ግን ሙሉ ፈቃደኝነቱን በኮሚቴው አማካኝነት አስተላልፏል።
መመረጥ እችላለሁ ብሎ ነው፣
አዎ፣
ብትመርጡኝ እሰራለሁ።
ምን መሰለህ፣ ከሰው ብዛት ለመምረጥ ሲሆን እኚህ ያልተገኙትን ሰው question ማድረግ ትችላለህ።
ግን የለም ቦታ።
አሁን እሳቸውንም question ማድረግ አንችልም። እሳቸውንም ቦርዱንም question ማድረግ አንችልም። በሳቸው ቦታ ላይ ማለት ነው፣ መኖራቸው አለመኖራቸው። ምክንያቱም ሲጀመር ምርጫ የለማ፣ ከአምስት ሰው አምስት ሰው ነው የሚገባው። እኛ ምን መርጠው ነገር የለም። እና በሰዓቱ ምንድን ነው በተለያዩ ሰዎች እጃቸውን በማውጣት እኔን ጨምሮ ከ floor ኡ ላይ nomination ማድረግ እንደምንችል ነው ያስረዳነው። የአስመራጭ ኮሚቴው ኃላፊ አቶ ንጉሴ ማድረግ እንደማንችል ነግረውናል። እና እኔ ባልሳሳት በ constitution ላይ I think የ2009 7.43 7.45 እንዳለ አነብልሃለሁ። ስለ ለመቀጠል ላለመቀጠል ነው እንግዲህ ይሄ ስለ ፈለቀ አለ የሚለውን ለማስወገድ ነው የጻፉትን ለማነብልህ።
እስኪ አንብበው።
Members may nominate candidates from the floor provided that the nomination and its constitution by the General Assembly are in the best interest of the association. ይሄ ነው እንግዲህ ምንም ትርጓሜ ያስፈልገው። Members at large ያመኑበትን ሰው፣ ለኢትዮጵያ community ጥሩ ይሰራል ብለው የሚያስቡትን ሰው nominate ማድረግ ይችላሉ። ቁጥር የለውም። ምን ያህል ነው nominate ማድረግ የምንችለው? የለም ምንም ነገር፣ ግን you are entitled to nominate people። ሲጀመር nominate ማድረግ አትችሉም። ከብዙ ጩኸት በኋላ እና አንዳንድ ነባርት እና ቀደምት የሆኑ የቦርዱ አባላት አቶ ሳሉን በሚመስሉ ሰዎች ከማስረዳታቸው የተነሳ okay መምረጥ ትችላላችሁ ተባለ። ሁለት እንደተመረጠ በቃ
ሁለት ብቻ ነው ሙከራ የተሞከረው፣
እንሞክረው በቃ ተባለ። ግርግር ተነሳ። You know what, ተው ነው። ከሁለት nominate ከተደረጉት እንደውም አንዱ አልሰራም አለ፣ አልፈልግም መስራት አለ። ስለዚህ አንድ ነው የቀረው። እሷም I think ባልሳሳት እጇን አውጥታ አልችልም አለች።
አልችልም።
So we went back to five።
አምስቱ ተመረጡ።
አዎ፣ እንግዲህ አሁን ልጨርስልና ላጠቃልልህና ቦርዱ አራት appoint የተደረገ ነበረው ሲጀመር የቀሩት ማለት ነው።
አራት
አሁን ደግሞ አምስት በ nomination ኮሚቴው appoint ተደረገ፣ መረጥን አይደለም። ስለዚህ አሁን ዘጠኝ board member ኢትዮጵያ community members ያልመረጠው ግን appoint የተደረጉ።
ራሳቸው
ይሄንን ሊከራከረኝ የሚፈልግ ሰው ካለ ስለ መድረኩ ግልጽ፣ እኔ የፈጠርኩት አይደለም፣ ያየሁትን የሰማሁትን የነበርኩበትን ነው የምነግርህ። ዘጠኝ board member አለን ማለት ነው አሁን ያልመረጥናቸው። እኔ ከጠየቀኝ you know what, ምርጫው አልቋል። ስለዚህ እነዚህን ሰዎች I wish them all the best። የእነሱ ጥሩ መሆን ኢትዮጵያ community ን ጥሩ ያደርገዋል፣ እኛን አብሮ ያሰራናል።
አብረው
አዎ፣ ምክንያቱም I don't take personally፣ ማናቸውንም እንዲህ ናቸው ማለት አልችልም። ምክንያቱም ሲጀመር የኢትዮጵያ community volunteer አደርጋለሁ ብሎ እሺ ማለት ትልቅ ሸክም ነው። እውነቴን ነው የምነግርህ። ምክንያቱም ከቤተሰብህ
ብዙ ነገር
ብዙ ነገር አውጥተህ ነው ራስህን የምታደርገው እና I wish them all the best። ግን ጥያቄው nomination ን በሚመለከት ከሆነ በቀኑ አሳፋሪ የሆነ ድርጊት ነው የተሰራው። Lightly አይደለም ወስዶ ይሄንን በጣም አሳፋሪ አሳፋሪ የሆነ ድርጊት ነው የተሰራው። አሳፋሪ ነው ያልኩበት ምክንያት ዋናው ነገር ምንድነው? ቦርዱ ብቻ ሳይሆን የነበረውም ሰው፣ በጣም ብዙ የማከብራቸው ሰዎች ድምፅ አላሰሙ።
ግን እንደው በአጋጣሚ እንደው ባፍ ገባ ልበልና እንደው የዛን ቀን ለታው ስብሰባ ያው ቴሌቪዥን ተከልክለናል። ብርሃን ቴሌቪዥን በቦታው ነበር፣ ግን ያው ተከልክያለሁ። ግን ያው እዛ member እስከሆንኩ ድረስ እዛ ቁጭ ብዬ ስመለከት በይበልጥ የመጣው የዛሬ ከ20 ዓመት በላይ የመጣ የካናዳን ዲሞክራሲ ወይ ደግሞ
30 ዓመት በለው፣ በአብዛኛው 30 ዓመት ነባርና መስራች
30 ዓመት በላይ፣ አዎ፣ በእኛ መምጣትም የለባቸውም ነበረ። ለወጣቱ ትውልድ ለቆ አይዟችሁ ቢቻል የገንዘብ እርዳታ ቢቻል አይዟችሁ ማለት የሙያቸው በሚጠየቁበት ጊዜ መጥተው አይዟችሁ በሚባልበት ሰዓት መጥተው ነበረ።
የሙያቸው።
ስንመለከተውም የ group ም ነገር ይመስላል። እንደው ሚዲያ ሲከለከል ዳኒ ምን ተሰማህ? ምን አልክ? መቼም እዚህ ሀገር ነዋሪ ነህ።
እዚህ ካልክበት ላይ ላሻሽለውና ነው። የዛሬ 30 ዓመት 35 ዓመት የመሰረታችሁ ሰዎች ዛሬ ያላችሁበትን እድሜ ሂሳብ አድርጉትና ለወጣቱ ልቀቁ ማለት 30 ዓመት እናንተ በዛን ጊዜ የነበራችሁን energy የያዙ ልጆች ስላሉ ወጣቱን አሳትፉት። ይሄ community ተተኪ ያስፈልገዋል፣ እናቅርባቸው። የ culture shock አለ፣ ብዙ ብዙ ነገር አለ። መጨረሻ ሮጦ መምጫቸው ደግሞ community ያቸው ነው። ጠንካራ community ካለ ብዙ ነገር እርዳታ ያስፈልጋል። እነዚህ በሙያቸውም ጥሩ ልምድ ያሉ፣ በትምህርታቸውም ጥሩ ደረጃ የደረሱ፣ በኑሮም ቢሆን መልካም ደረጃ ላይ ያሉ ሰዎች ምንም አስተያየት አለመስጠታቸው ቅር ብሎኛል። ሚዲያው ይታገድ ሲባል ምንም የተጠራው public ስብሰባ ነው፣ የሚደረገው ምርጫ ነው፣ community ነው። ቦርዱ አግዷል። ቦርዱ ምን የሚደብቀው ነገር አለው? እሺ፣ ይሄ የኔ from my point of view ይሄ የኔ አመለካከት ሊሆን ይችላል። በመተዳደሪያ ደንባችን ላይ የተጻፈ ነገር ባይኖር ምን ባይኖር ብርሃን ቴሌቪዥን እኛ ነው የሚያገለግል ያለ የነበረ፣ ከ15 ቀን በፊት እንደውም በነበረው ራት ላይም ተጠርቶ ያዘጋጀ፣ anything ቢያርግ መስመር ቢያልፍ ህግ የሚያስተዳድረው ነው እና ይሄ ነገር እስካለ ድረስ ሚዲያ መውጣቱና መከልከሉ አልገባኝም። ሌላኛው አብዛኞቻችን እዚህ እየኖርን ሚዲያው ይኑር ወይንስ ይቅር ሲባል ግርግር የነበረው ድምፅ ይሰጥበት ሲባል እጅ የሚያወጣ እጅ ሄደ አምስት ሰዎች ነው እጅ ያወጣ ነው።
ያው እዚህ ላይ ዳኒ ይቅርታ አድርግልኝና ትንሽ ለእኔም እስካሁን ድረስ የሚገርመኝ ነገር ነው። ምክንያቱም ሚዲያ በቦታው መኖር ይሄ ካናዳ ነው ያለው። እነዚህ ሰዎች ደግሞ አሁን እንደተናገርከው ከ30 ዓመት በላይ እዚህ የተቀመጡ ናቸው።
Clearly ጥፋቱ ምንድን ነው? መኖሩ ጉዳቱ ምንድን ነው? ምን የተደበቀ የምናደርገው ነገር አለ? ለ public የተከፈተ ስብሰባ ነው። የህዝብ ምርጫ የሚደረግበት ነው። ምንም ነገር የለም።
የአቶ ንጉሴ የሚባለው ስማቸውን እጠራለሁ፣ የ private party ነው፣ ስለዚህ መቅረጽ አትችልም ነው ያሉ።
እንግዲህ private
ግን እኔ ወረቀት ደግሞ ይዣለሁ፣
press permit
የፕሬስ ወረቀት። በዛ ላይ ከሳምንት በፊት ጠበቃዬ ልኮላቸዋል። ጉዳዩን አሁንም ወደ ሕግ እየሄደ ነው። እንግዲህ ሕግ ይፈተዋል እሱ ሚዲያን በተመለከተ። ሌላው እንደው ለመነጋገር ያህል ምንድን ነው የኢትዮጵያ ማህበር በቶሮንቶና አካባቢ future ኡን እስቲ የወደፊት እንትኑን እስቲ እንነጋገር። አሁን ያ ነገር አለፈ። ለእነሱም መልእክት ማስተላለፍ ያለብን ነገር ካለ ወደፊትስ ምን ማድረግ አለብን? ለምሳሌ ተመልካቾቻችን ለብርሃን ቴሌቪዥን በጣም ብዙ ሰው ይደውላል። አዲስ community እናቋቁም። እንግዲህ ይሄ በአንድ group የተያዘ ከ8 ዓመት በላይ ነው እየተባለ ነው ከተማ ውስጥ የሚወራው። እኛ ያንን አንፈልግም።
ማንም ሰው አይፈልግም። አብረን ነው መኖር ያለብን። መለወጥ አለብን። መለወጥ ያለበት ሰው መለወጥ አለበት። መረዳት ያለበት ሰው መረዳት አለበት። እናንተ እንደው ምን ትላላችሁ? ምክንያቱም member የተመዘገበ ሰው ሳይደወልለት ሲከለከል፣ የራስ ጓደኛና የራስ እንትን አካባቢውን mess ሲደረግ ምንድን ነው አሁን ለምሳሌ ፈለቀ ምን እናድርግ? ምን ይደረግ? እንደው እስቲ what is the future of Ethiopian community?